አብርሽ፣ ሩታ፣ ማርክ፣ ሄሉና እንግዲህ በጣም በጣም ሰሞኑን ፈታ ዘና እያሉ ከርመው ነበር። የሚገርም ሆቴል ውስጥ የሚገራርም እራት ግብዣ የማይረሳ ቀን ነበር እያሳለፉ የነበሩት። እንግዲህ ዛሬ ደግሞ በአዲስ አስተማሪ በሆነ prank መጥተውልን። ሰላም ሰላም፣ ውድ የሀገሬ ልጆች እንዴት ከረማችሁልኝ? በያላችሁበት የዓለም ዳርቻ ሁሉ ሰላማችሁ ብዝት ትርፍርፍ ይበልልኝ ያልኩኝ ዛሬም እንግዲህ በአዲስ ቪዲዮ መጥቻለሁ። አብራችሁን ቆዩ። ክቡራትና ክቡራን ለቻናል አዲስ የሆናችሁ subscribe፣ እንዲሁም ነባር የሆናችሁ comment፣ like፣ share እንድታረጉኝ በአክብሮት እጠይቃለሁ። ክቡራትና ክቡራን ለእኔን ከጠቀመኝ እናንተን ስለማይጎዳ አበረታቱኝ ስል ከወዲሁ በአክብሮት እጠይቃለሁ። ዛሬ እንግዲህ እነ ሩታ አስተማሪ የሆነ prank ነው ይዘው የመጡት። እንግዲህ ማርክንና አብርሽ ነው prank ያደረጉት። ሄሉና ሩታ እንግዲህ ተስማምተውባቸዋል። ዛሬ በጣም በሚገርም ሁኔታ ተስማምተውባቸው prank አድርገዋቸዋል ማለት ነው። በስማም አብርሽ እንደዚህ እንደዚህ ትፈራለክ? በጣም ነበር የፈራው። በጣም እንደ ደነገጠ ሁሉ ሀራምን ያሳዘነኝ እውነት። በነገራችን ላይ prank ኡ በጣም አስተማሪ ነው። እንግዲህ እያዝናና የሚያስተምር ቪዲዮ ነው እውነት ለመናገር፣ ምክንያቱም ብዙ ጊዜ እንደዚህ አይነት ነገሮች በእውነተኛ ታሪክ ላይ እየተመሰረተ ነው። ለምን ያለና የሚደረግ ነው። ወንድማማች እህትማማች ቤተሰብ እንዲሁ በቃ በተለያየ ምክንያት ቤተሰብ ለማጣላት መሞከር በጣም ከባድ ነው። ማለት ወሬኛ ሰው አይጣልባችሁ ወይም አቃጣሪ ሰው፣ ምክንያቱም በቃ በሬው ወለደ ብሎ የእውነት በነዛ ሰዎች መካከል በእህትማማቾች እንዲሁ በወንድማማቾች መካከል ትልቅ እምነትና
ጽናት ያስፈልጋል። እንዲሁም ደግሞ የአሉባልታ ወሬ መስማት ቤትን ያፈርሳል፣ ጓደኛ ዘመድ ጋር ያጣላል፣ ብዙ ነገር ያደርሳል ማለት ነው። ምንድነው እንግዲህ ያደረጉት ሄሉና ሩታ የተስማሙት አብርሽና ማርክ እንዲጣሉ ነው ማለት ነው። እንግዲህ ምንድነው ያደረጉት? በመጀመሪያ ለካሜራማኑ ያው እንግዲህ ተደበቅ ነው ያሉት። የሆነ እንደምታዩት ደግሞ ካሜራው ላይ ራሱ ያስታውቃል። የሆነ የተከለለ ግማሽ ሩብ የሚሆነው ተከልሏል እና ያንን ለካሜራ ለመደበቅ የተደረገው ጥረት ነው። እና በጠዋት ተነስተው ሩታና ሄሉ እንግዲህ ምንድነው ያደረጉት? አብርሽን የሆነ ነገር እንዳደረገው ለማርክ ምንም ያደረገው ነገር የለም፣ ግን ለማየት ነው ምን ያክል እምነት እንዳላቸው። እንዲሁም ደግሞ ተመልካችም በጣም ብዙ ጥያቄ ተጠይቀናል። እውነት ወንድማማቾች ናቸው ወይስ ለቪዲዮ ብቻ ነው? ብዙ ሰው ደግሞ እንዳየነው ይላሉ። ብዙዎቹ የሚሉት ዝም ብለው ለካሜራ ነው ነው የሚሉት እንጂ የእውነት በቃ በጣም ፍቅር እንዳላቸው ምናምን። እኔ እውነት ለመናገር ሩታ ራሱ የእውነት ፍቅረኛው እንደሆነች አሁን በቅርብ ነው የሰማሁት እንጂ ብዙ ዩቱበሮች ለቪዲዮ ብቻ ነው የሚወጡት እንጂ ከውስጥ ሌላ የግል ሕይወት እንዳላቸው ብዙ ቦታ አይቻለሁ። እና እነሱም እንደዛ ነበር የሚመስሉኝ፣ ግን እዚህ ጋር እውነት እንደሆነ አረጋግጠውልናል ማለት ነው። ምንድነው እሱ እንግዲህ አብርሽና ማርክ ሲመጡ ሄሉና ሩታ ምንድነው ያደረጉት? አብርሽን ነው በቃ ቀጥታ በነገር ያፋጠጡት ማለት ነው። አብርሽ ደግሞ በጣም ደንግጧል። ደንግጦ በቃ ምንድን ነው ያደረጋችሁ? ምን አረኳችሁ? አንተ እኮ በቃ እንደዚህ ነው ምናምን ነገር፣ አንተ በቃ በጣም መጥፎ ሰው ነህ፣ እንዴት እንደዚህ ታደርጋለህ? በቃ እውነት ለመናገር በጣም ደንግጧል። በጣም ተምታቶበታል። ፊቱ ሁሉ ላበላብ ነው የሆነው ማለት ነው። እና ማርክ በነገራችን ላይ አይዞህ እኔን ነው የበደለኝ፣ ስለዚህ ምን አገባችሁ እናንተ ምን አስኮረፋችሁ፣ ዝም በል ምናምን እያለ እያጽናናው ነበር ማለት ነው። እና ማርክ እንግዲህ እዚህ ጋር የእውነት ወንድም እንደሆነ እያሳየ ነው ማለት በቃ የሆነ ምንም እንኳን ቢሆን እኔን ነው የበደለኝ እያለ ለማረጋጋት እየሞከረ ነበር። እንግዲህ ሌላ ሰው ቢሆን ምን እንዳለ ከሷ ወይም ደግሞ ከሄሉ ተደርቦ ይጣላ ነበር። የሆነ በቃ ነገሩን ለማወቅ በጣም ይቆጣ ነበር ምናምን አብርሽ ላይ ያፈጥ ነበር። ሌላ ሰው ቢሆን እውነት ለመናገር እንደዛ ነበር ማለት በአሁን ሰዓት ላይ ምንም በቃ እንደዚህ እንትን የሚል የለም፣ የሆነ የሚያስተውል ሰው የለም። በቃ ይሄ ነገር ወይ እኛን ለማጣላት ነው ወይ ደግሞ በቃ የምቀኛ ነገር ወሬ ነው ብሎ እንኳን የሚጠረጥር የለም። ቶሎ ብሎ ወደ ነገር መግባት አለ እና እሱ ግን ያንን አላደረገም። እያረጋጋው ነበረ፣ አይዞ ወንድሜ እያለው ነበረ። እና እኔ ገረመ ሄሉ ደግሞ ዞር እያለች ትስቃለች። ሁለቱ እኮ ሳቃቸውን እኮ መቆጣጠር አቅታቸው ሲጀምር ሁለቱም አብርሽ እና ማርክ ስለደነገጡ ነው እንጂ ሄሉና ሩታ እኮ እየሳቁ ነው። የሆነ አፋቸው ጠመም ጠመም ይላል፣ የሆነ ጠመም ጠመም እያለ ነው አፋቸው። ምክንያቱም በቃ ሊያፈርጡት ትንሽ ቀርቷቸው ነበር እና ሳቃቸው እንደውም የሆነ ሰዓት ላይ አመልጧቸው ማለት ነው። እየቀለዳችሁ ነው ሁሉ ብሏቸዋል። እና ምንድን ነው ለምን ትስቃላችሁ? በቃ የሆነ የተፈገሩ ሲመስላቸው ምንድን ነው ያሉት? የሌባ ዓይነ ደረቅ መልሶ ልብ ያደርቅ ብለው ተረተረቱበት። አስቡት እንግዲህ ሳቃቸው እንዳይፎገርባቸው ምናሉ እያወቀ አንተ ያደረግከውን ነገር እያወቀ እንዴት ብለን ነው የምንነግርህ ብለው አለባበሱት ማለት ነው። ግን እውነት ለመናገር አብርሽ በጣም ነው የደነገጠው። በጣም የሆነ ግራ ተጋብቷል። መጨረሻ ላይ በጣም ተናዶ ጥሏቸው ሲሄድ እንግዲህ ማርክ ነው በጣም ተከትሎት ጎትቶት ምናምን። እኔ እንደውም እንደ እየተደባደቡ መስሎኝ ነበር። መጨረሻ ላይ ሳየው ግን የሆነ ማርክ እንትን እያባበለው ያጽናናው ማለት የሆነ በቃ እንትን እያለው ነበር። እንግዲህ እንደዚህ መቆጣትም ምንም ማለት የነበረበት ማርክ ነበረ። ነገር ግን ማርክ በቃ ማለት የሆነ አምኖታል፣ ወንድሙ ነው፣ የእውነት ወንድሙ ነው። ስለዚህ ወንድሜ ደግሞ ምንም ቢያደርገኝ በቃ ምንም አልተሰማውም። Already እምነት አለ በመካከላቸው። የእውነት ወንድማማችነት ማለት እንደዚህ ነው። እና እንግዲህ ማርክ ይዞት መጥቷል። ግን አብርሽ በጣም ተቆጥቶ ሲሄድ prank መሆኑን ነግረውታል ማለት ነው። ግን አብርሽ በጣም ተረበሸ፣ አኮረፈ ምናምን ነገር። ከዛ እንግዲህ ያው አስተማሪ መሆኑን ነገሩት። እውነት ደግሞ አዎ አስተማሪ ነው። በአንድ አብሮ ከሚኖር ሰው ጋር፣ በአንድ ወንድማማች ወይም እህትማማች ወይም ደግሞ ከአንድ ቤተሰብ ጋር ከፍቅረኛምም ይሆን ምንም አይነት ነገር ቢመጣ ተነጋግሮ መፍታት እምነት ካለ ወይም ደግሞ ትክክለኛውን በአይን ያየኸው ነገር የታየ ነገር ሲሆን እንጂ በሰው ወሬ መጣላት በጣም ከባድ እንደሆነ ለማስተማሪያ እንደሰሩት አስረዱት ማለት ነው። መጨረሻ ላይ እንግዲህ አምነው ተቀብለዋል። ሁሉም በጣም ደስ የሚል አስተማሪ ቪዲዮ ነው። በጣም ነው የምናመሰግነው። ማርክ በጣም ምርጥ ልጅ ነው። እውነት ለመናገር እኔ በጣም በጣም ማለት በቅርብ ጊዜ ነው እኔ እነሱን መከታተል የጀመርኩት፣ ግን በጣም በቃ የሆነ ሁኔታው በጣም ደስ የሚል ልጅ ነው። እውነት ሌላ ሰው ቢሆን ከሄሉ ተደርቦ ያዙ ይልቀቁኝ ይል ነበር። እሱ ግን ጭራሽ ጭራሽ ከአብርሽ ብሶ እያጽናናው እያባበለው ነበር። እና የእውነት ወንድማማችነት እንደዚህ ነው። በርቱልኝ፣ እግዚአብሔር ይጠብቃችሁ። ሌላ ደግሞ በቀደም ኤፊሾ ላይ የና አብርሽ የሚሰሩት ብር ምናምን እየተባለ እየተወራ ነበር እና እነሱ ምን ያክል ብር ሰሩ፣ ምን አረጉ፣ ምን አረጉ እነሱ ብቻ ናቸው የሚያውቁት። ምክንያቱም ከሰሩም ደግሞ ይስሩ፣ ለፍተው ነው። ዩቲዩብ መስራትም እኮ ትልቅ challenge ያስፈልገዋል። ስለዚህ ይሄ ከሌ መኪና ሊገዛላቸው ነው፣ ከሌ እንደዚህ ሊያዋጣላቸው ነው የሚባለው ነገር ደግሞ እንዴ ከሰጧቸው ታዲያ ምን ያድርጉ እነሱ? ሰው ምናልባት ከመውደዱ ከማፍቀሩ እነሱን ከማድነቅ አንጻር ሊሆን ይችላል ይሄንን ያደረጉት። ግን ደግሞ ይሄ እነሱ ጥፋት አይደለም። ምንም ስለዚህ ጉዳይ የሚመለከታቸው ነገር የለም። ስለ ዩቲዩብ ደግሞ ይሄን ያክል ይከፈላቸዋል ምናምን የሚባለው ነው ነገር ደግሞ እኔ እስካሁን YouTuber እንደመሆኔ መጠን እንግዲህ ብዙ YouTuber ኦች ሲያስተምሩ አይቻለሁ። የራሴም ዩቲዩብ አለ፣ ያው ገና ባያድግም እኔ የምሰራውን ብር ወይም ደግሞ የእኔን የዩቲዩብ setting ራሴ ብቻ እና ብቻ ነኝ የማውቀው። ማንም ገብቶ የእኔን ዩቲዩብ setting ወይም ደግሞ እኔ የምሰራው ምን ያክል ብር እንደሰራው ማንም አያየውም። እኔ ብቻ ነኝ የማየው። ስለዚህ እናንተ ከየት አመጣችሁት? ይሄንን ከየት አምጥታችሁ ነው? ከሰሩም ደግሞ ይስሩ። ዩቲዩብም challenge ያስፈልገዋል።
ስለዚህ በሰው መነገድ አቆሙ። ሁለተኛ ነገር ደግሞ እኔ እንጃ ብቻ አንዳንዱን ለምን እንደምንመቀኛኝ አላቅም። ማለት እነዚህ ልጆች የማዳም ቅመም ምናምን ምናምን ይሄ እንደዚህ አድርገ መኪና ልትገዛላቸው እንዲሁም ሆቴል ልታዝናናላቸው ብዙ ነገር ነው የሰማሁትና እና እነሱ ፈቅደው ካደረጉት እንግዲህ እናንተ ምን መመቀኘት አስፈለገ? የማዳም ቅመም የተባለች የማታውቅ ሕፃን ልጅ የለችም። ሁሏም የምታውቅ ናት። ሁሏም ትልቅ ናት። ለራሷ የሚጠቅማትንና የሚጎዳትን በእርግጥ ብዙ ሰው የሚሳሳት አለ። ነገር ግን እነሱ ፈልገው ኃላፊነት ወስደው ነው የሚያደርጉት፣ ቢያደርጉትም እንኳን ማለት ነው። ግን አሁን ይሄ ትክክለኛ ማስረጃ የት አለ? ቆይ የሚገርም የትኛው የማዳም ቅመም እነሱን ከማድነቅ ፎቷቸውን ከመለጠፍ ውጪ እስኪ አንድ የማዳም ቅመም ወጥታ ለአብርሽና ለሩታ ይሄንን አድርጌያለሁ፣ ይሄንን ብር ልኬያለሁ፣ ይሄንን እንደዚህ ለሆቴል የሚዝናኑበት ልኬያለሁ ብላ እየተናገረች አለች። ይህንን ጥያቄ ብትመልሱልኝ ደስ ይለኛል። ብዙ ቦታ ሲብጠለጠል ስለሰማሁ ነው። ዝም ብሎ ያው የአልሸባልሽ ወሬ ቲክቶክ ላይ ነው እንጂ ወጥታ ራሷ እኔ እንደዚህ አረኩላቸው ወይም ደግሞ አኪድ እነሱ የሆነ ነገር አንድ ሰው የሆነ ነገር ቢያደርግላቸው ለምስጋና መውጣታቸው አይቀርም። በዛን ጊዜ ማንነቷን ምን እንደሆነች ልናቅ እንችላለን። የአረብ ሀገር ቅመም ደግሞ እንዴት ብላ ብሩን እንደምታመጣው እንዴት አፈር ድሜ በልታ እንደምታመጣው እናውቃለን። ከራሴ ጀምሮ ማለት ነው። ስለዚህ ለማን መስጠት እንደዛ ሆኜ ያመጣሁትን ብር ደግሞ ለማን መስጠት እንዳለብኝ ምን አይነት ጥቅም ላይ መዋል እንዳለብኝ ማወቅ የራሴ ድርሻ ነው። ስለዚህ ማንም ሕፃን የለም። ካደረጉም ወደውና ፈቅደው ነው። በእነሱ ምንም አይፈረድም። እና እንደው ለጨዋታው ድምቀት እያላችሁ ካልሆነ በስተቀር ሰውን የምታብጠለጥሉት ስለ ማዳም ቅመም እውነት አዝናችሁላት ምናምን ተቆጭቆጫችሁላት አይመስለኝም። ለማንኛውም ሰናይ ቀን፣ በሌላ ቪዲዮ እንገናኛለን። መግቢያ ላይ እንደተናገርኩት subscribe አድርጉን፣ like አድርጉን፣ share አድርጉልኝ ውድ ቤተሰብ።